ሰላም ጤና ይስጥልኝ። ውድና የተከበራችሁ የመሲ YouTube channel ተከታታዮች እንደምን አላችሁ? ከኛ ጋር እግዚአብሔር ይመስገን ሁሉም ሰላም ነው። በመጀመሪያ ለ YouTube channel አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ስለዚህ ዛሬ ደግሞ ይዤላችሁ የመጣሁት ቁርስ ዳቦ ወይም አምባሻ መጋገር እንችላለን በሚለው ነው። እንግዲህ ያው ሁሉም ይችላል፣ ግን ደግሞ የሁላችንም ስራ የሁላችን የሴቶች ሙያ የተለያየ ሊሆን ይችላል። ስለዚህ ዛሬ ደግሞ እኔ በምችለው እንዴት አድርገን የቁርስ ዳቦ ማዘጋጀት እንችላለን በሚለው ነው ይዤላችሁ የመጣሁት። የምሰራባቸው እነዚህ ናቸው። እዚህ ጋር ስኳር አለኝ፣ እዚህ baking powder አለ፣ እዚህ ጋር እርሾ ወይንም ካሜራ አለ፣ እዚህ ጋር ዘይት አለኝ፣ እዚህ ጨው አለኝ፣ እዚህ ደግሞ ጥቁር አዝሙድ አለኝ ማለት ነው። ለሽታው እንዲያጣም ከፈለጋችሁ ሽታውን ያሳምረዋል። እዚህ ደግሞ ዱቄት ነው። እዚህ ውሃ አለኝ ማለት ነው። እንግዲህ ጀምራለሁ። ያው እጄን ታጥቤ ነው የመጣሁት። በመጀመሪያ እርሾዬ እንደምታዩት እርሾዬን አድርጋለሁ። ከዛ በውሃ መጀመሪያ አዋህደውና ያው በደንብ አድርጌ ካዋሃድኩት በኋላ እኔ ትንሽ ነው የሰራሁት። እናንተ ግን በምትሰሩት አቅም ብዙም ከሆነ በዛ ማድረግ ትችላላችሁ። እርሾ ትንሽዬ ከሆነም ደግሞ አሳንሳችሁ ማድረግ ትችላላችሁ። እኔ አሁን እዚህ ላይ አንድ ማንኪያ ተኩል ነው ያደረኩበት እርሾ። ከዛ ውሃ ጨምርበትና baking powder አደርግበታለሁ። እዛ ይህን ደግሞ ካዋሃድኩ በኋላ ከዛ ዘይት እንደምታዩት አንድ ማንካ ዘይት ነው። እዛ ደግሞ ጨው ደግሞ እንዳይበዛብኝ ያው አድርጋችሁ በአንድ ላይ ታዋህዱታላችሁ። እዛ ደግሞ ስኳር ማንካ ብዙም ስላላለኝ ስኳር አላበዛም፣ ትንሽዬ ነው የማደርገው። እዚህ በደንብ ከመታው በኋላ ጥቁር አዝሙዴን ጨምራለሁ ማለት ነው። ይህ ሽታው በጣም ያሳምረዋል። በመቀጠል ውሃ ትንሽ ጨምርበትና ዱቄቴን አደርጋለሁ። በስመ አብ ወወልድ ወመንፈስ ቅዱስ። ዱቄቱ እርሾውንም ሆነ ጨውን በፈለጋችሁት መጠን በምትሰሩት መጠን ለክታችሁ ማድረግ ትችላላችሁ። እኔ ብዙም አላበዛ፣ ትንሽ ነው የምሰራው። ውሃ ደግሞ ከፈለኩ እዚህ ጨምራለሁ። በስመ አብ እጅዬ እዚህ ከፍ አደርግና በጣም ሳይቀጥን ወፈር አድርጋችሁ ነው የምታዩት። ግን በደንብ ማሸት አለባችሁ። ዳቦ እንዲነፋ ከፈለጋችሁ በደንብ አድርጋችሁ ካሻችሁት የዳቦ እንትን በጣም ቆንጆ ይሆናል ማለት ነው። እንግዲህ ለቁርስ እንደዚህ አድርጋችሁ መስራት ትችላላችሁ። እዚህ ጋር ላንሳው አልተመቸኝም። እዚህ ጋር ትንሽ ቀጠን ስላለ ዶቄት ጨምርበታለሁ። በወፍራሙ ስለሆነ እኔ የምተው ብዙም አላቀጥ ነው። እንግዲህ የሁላችን ሴትነት የተለያየ ነው። ያው ከበድም የሚልም አለ፣ ቀለልም አድርጋችሁ እች ግን ቀለል ያለች ናት፣ ብዙም አታለፋ።
በውሃ ነው የምሰራው እኔ። እዛ አሁን ያው ከቅድሙ ትንሽ ዘይት እዚህ ልጨርስ ስለሆነ በደንብ ሰብሰብ እንዲልልኝና እጄ ላይ እንዳይያያዝ ማለት ነው። እሺ አሁን እንደምታዩት ሊጡ ወፍራም ነው፣ ቀጭን አይደለም። እዩት። እንደዚህ በጣም ወፍራም ሆኖ በጣም ሳይሆን መካከለኛ አድርጋችሁ እንዲህ በጣም እሽት ስታደርጉት ከእጅ ጋር ራሱ አያያዝም ወፍራም ሲሆን፣ ቀጭን ከሆነ ግን በጣም እንትን ይልባችኋል። እንደዚህ ለማብካት ራሱ ትቸገራላችሁ፣ እጃችሁ ይዛችኋል ማለት ነው። እንዲህ አድርጌ ጨርሻለሁ። በጣም ወፍራም ነው። ትንሽ ነው የሰራኋት እኔ ትንሽ ስለምፈልግ፣ ያው እናንተ ደግሞ እንደምትፈልጉትን ያክል እንዳስፈላጊነቱ ቅመሞችን ማድረግ ትችላላችሁ። አሁን ጨርሻለሁ። እዛ እንዴት አደርገዋለሁ? በዚህ በኪሱ በዚህ አድርጌ በደንብ ነፋስ እንትን እንዳይለው። አሁን እንደምትመለከቱት ዳቦዬ ማለት ነው፣ ሊጤን ማለት ነው። በዚህ ኪሱ አሽጌ አስቀምጨዋለሁ እና ሊጡ በጣም እስኪነፋላችሁና እስኪቦካ ድረስ ብትጠብቁት መልካም ነው። ምክንያቱም ሊጡ በጣም ካልቦካና ወደ ላይ ካልተነፋ ዳቦም ደግሞ ሊያምር አይችልም። ዳቦ የሆነ እንደ ቂጣ ሆኖ ነው ዝም የሚለው። ስለዚህ ሳትቸኩሉ፣ አንዳንዶቻችን ያው ቶሎ እንዲደርስልን ብለን ለችኮላ እናድርስ እናድርስ በሚል ቶሎ ልንጋግረው እንችላለን። ስለዚህ ግን ረጋ ብለን ይህን በተረጋጋ መልኩ ሲነፋልን ሲቦካልን ብንጋግረው ዳቧችንም ያማረና ማራኪ ይሆናል ማለት ነው። እንግዲህ ተከታተሉን። ያው ሊጣችን ሲነፋ ወይንም ሲቦካ ተመልሰን እንመጣለን። እሺ ውድ ተመልካቾቼ ተመልሼ መጥቻለሁ። አሁን ቅድም የነበረበትና የአሁኑ ልዩነት በጣም ይለያያል። አሁን እስኪ ከእናንተ ጋር ቅድም እንዳሸኩት ነውና ከእናንተ ጋር አብረን እንየው። Wow፣ እንደምታዩት በጣም ነው የተነፋው፣ ወደ ላይ ሊፈስ ሁሉ ደርሷል። እንግዲህ እንደዚህ ሲነፋ ነው ዳቧችን የሚያምረው። አሁን ወደ ሳህኔ ያደርጋለሁ ማለት ነው። ይሄን ልሸክፍና ደግሞ ትንሽ ዘይት እንትኑ ጋር እንዲላቀቅ ማለት ነው። ትንሽ ውሃ፣ ትንሽ ዘይት ካደረግንበት ሳህኑ ጋር እያያዝብንም ማለት ነው። ቶሎ ይላቀቅልናል። እንደዚህ ታደርጉት ደግሞ ይበርዳል። አሁን አሪፍ ዳቦ ወይም የውሃ ዳቦ እንጋግራለን ማለት ነው። በውሃ ነው እኔ የምጋግረው። በጣም ቀለል ያለች ለመስራት፣ በተለይ ሕፃን ልጆች ላለው ለቁርስ እንደዚህ አድርጋችሁ ሰርታችሁ መስጠት ትችላላችሁ ማለት ነው። አሁን እንደምታዩት እዚህ ላይ ሌላ ንጹህ ኪስ አለኝ። እዚህ ላይ እንዳይዝብኝ ሳህኑ። እዚህ ኪሱ ላይ ነው የማስደርገው፣ ምክንያቱም ውሃ እንዳይገባበት ማለት ነው። ከዳቦ ላይ ውሃ ከገባበት ደግሞ ውሃ ሊሆን ይችላል። በስመ አብ። አሁን ሙሉ ለሙሉ ተላቃለች ማለት ነው። እጅ ውሃ ስለሌለው ትንሽ ተያያዘብኝና እንደዚህ አድርገን እናመቻቸዋለን። እንዳያስቸግረን። እንግዲህ በቂ ለኔ በቂ ነው። እናንተ ደግሞ እንደምትፈልጉት መጠን በዛም ማድረግ ትችላላችሁ፣ እንደ ቤተሰባችሁ።
ሁሉም እኩል እንዲሆን፣ አንዱ ወፍራም አንዱ ስስ ግን እንዳይሆንባችሁ ሁሉንም በደንብ ማስተካከል። እንደዚህ ታረጉት በውሃ በደንብ ይስተካከልላችኋል። አሁን ሁሉም ወፍራምና ስስ አይደለም። ስስ የሆነበት ቦታ በእጃችሁ ስታረጉት ይሞላል ማለት ነው። ከአሁን በኋላ በዚህ ቅርጽ ማውጣት ከፈለጋችሁ ቢያንስ በአራት ይበቃዋል። ከዛ ደግሞ ዘይትና ዘይት አለ፣ እዚህ ደግሞ ሾካ አለ። መጀመሪያ እጄን ልለቃለቀው በደንብና ካሁን በኋላ ስለማልጠቀምበት ነው የታጠብኩበት። ከዛ እዚህ እንደዚህ ታደርጋላችሁ። ማንካው እንዳይያያዝብን ነው ዘይት የምናደርግበት። እንግዲህ ይህን ያው ለሮቤል ቁርስ ማለት ነው። ሮቤል አምባሻ ይወዳልና ሮቤል ጋር ሁነን በቃ እንደዚህ ጨርሻለሁ። አሁን ምንድነው የማደርገው? ውሃ እንዳይገባበት ያን እንትኑ ስለሌለኝ ነው የሳውዲው ሸርጠጦን ማለት ነው። እሱ ቢኖር እንደዚህ አድርጌ በዛ አሽገው ነበር፣ ግን እሱ እዚህ የለም። እንደምታውቁት ኢትዮጵያ ብዙም የምትፈልጉት ነገር ስለማይገኝ ይህን ኪሱ እንደዚህ አድርጌ አጥፈዋለሁ። አሁንም ወደዚህ ውሃ እንዳይገባበት፣ ውሃ ከገባበት ያው ውሃ ይሆናል ማለት ነው። እዛ ደግሜ ደግሞ ሌላ ኪስ እዚህ ላይ ደግሞ አጥራለች። ይሄን አድርጌ በሌላ ኪስ ማድረግ እችላለሁ ማለት ነው። አሁን ይሄን አንስቼ ወደ ድስቱ አስገባለሁ። ከዛ ይሄ ለመብሰል ስንት ደቂቃ ነው የሚቆየው? 30 ደቂቃ ወይንም 25 ደቂቃ። ከዛ በኋላ ዳቧችን ይዘን እንመለሳለን ማለት ነው። ከኔ ጋር አብራችሁ ቆዩ። አሁን እንደምትመለከቱት ይሄ normal ብረት ድስት ነው። ውስጥ ላይ ውሃ አለው። ውሃው እየፈላ ነው። ከዛ ይቺ ያለች ውሃ ከዳቦ ላይ ውሃ እንዳይገባበት ማለት ነው። ይችን አስቀምጣታለሁ። ዳቦውንም አስቀምጠው እዚህ ላይ ነው። ዳቦ ካስቀመጥኩኝ በኋላ የብረት ድስት ክዳኑ ይከደናል ማለት ነው። አሁን ወደ ስራ እሄዳለሁ። አሁን ዳቦዬን ውስጥ አስቀምጫለሁኝ። ውሃ እንዳይገባበት በደንብ ያው እየተጠነቀቅኩ ነው። እዛ የብረት ድስቱ ክዳን እንደዚህ ከድነዋለሁ ማለት ነው። ይሄ ብዙም እንትን አላለ። እንግዲህ እንደምትመለከቱት ይሄ ዳቧችን ከብረት ድስት ውስጥ ገብቷል ማለት ነው። ከ25 ደቂቃ በኋላ ዳቧችን አውጥተን ይዘን እንመጣለን። ከኔ ጋር አሁንም ተከታተሉ እስከ መጨረሻው። እሺ ውድ ተመልካቾቼ፣ አሁን ዳቦዬ በስሎ አውጥቼ ይኸው ይህን ይመስል ዳቦ ይዤ መጥቻለሁ ማለት ነው። እንደምታዩት በጣም ያምራልና በጣም ተነፍቷል። በጣም ቆንጆ ዳቦ ነው።
እንግዲህ በቀላል ቀለል ባለ ነገር ይህን የመሰለ ዳቦ ለቁርስም ሆነ ለምን እንደዚህ አይነት ጋግራችሁ መብላት ትችላላችሁ ማለት ነው። ይህን ይመስላል። እስኪ እንግዲህ አስተያየት ያላችሁን አስተያየት ታች ላይ ታስቀምጡልኛላችሁ ማለት ነው። እስኪ ሞክሩት፣ እንደኔ ሞክራችሁ እንደዚህ ቀለል ያለ ዳቦ መስራት ትችላላችሁ። አሁን ደግሞ ቆርሰን ደግሞ እንቀምሰዋለን ማለት ነው። እንግዲህ ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። እንዲሁም ደግሞ ያልገባችሁ ጥያቄዎች ካሉ፣ የሚሰሩ ነገሮች ካሉ፣ አስተያየት ካላችሁ ታች ላይ comment ላይ ያስቀምጡልኝ። ሁሉንም ለመመለስ ዝግጁ ነኝ ማለት ነው። እንግዲህ በየ3 ቀኑ በየ2 ቀኑ ደግሞ አዳዲስ ቪዲዮዎች ጭውውትም ሆነ እንደዚህ አስተማሪ ነገሮችም ሆኑ እየሰራው አቀርብላችኋለሁ ማለት ነው። እንግዲህ ስለተከታተላችሁኝ በጣም ነው የማመሰግነው። ዳቦዬን እቀምሳለሁ ማለት ነው ከእናንተ ፊት። ዳቦአችን እስኪ እንቁረስና በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ እንቅመሳት ማለት ነው። በጣም ነው የበሰለው። እንግዲህ እንደምታዩት ዳቦ አሁን እቀምሳለሁ ማለት ነው። እስኪ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በጣም ነው የሚጣፍጠው ከምር። እንደምታዩት ይኸው soft ነው። በጣም ነው የሚያምር። በጣም ከስር አንስቶ ነው ብስል ያለው እና ቆንጆ ነው፣ ይጣፍጣል። እናንተም ስሩና ብሉ። እንግዲህ በሌላ ቪዲዮ እስከምንገናኝ ደህና ቆዩልኝ። እንወዳችኋለሁ፣ አከብራችኋለሁ። እንግዲህ subscribe ያላደረጋችሁ መሲ ዩቲዩብ በሚለው subscribe በማድረግ ቤተሰብ መሆን ትችላላችሁ ማለት ነው። በሌላ ቪዲዮ እስከምንገናኝ ደህና ቆዩልኝ። እንወዳችኋለሁ፣ አከብራችኋለሁ። እንግዲህ subscribe ያላደረጋችሁ መሲ ዩቲዩብ በሚለው subscribe በማድረግ ቤተሰብ መሆን ትችላላችሁ ማለት ነው። Like፣ comment፣ share ማድረጋችሁን አትርሱ። ከተመቻችሁ ደግሞ like ኳን ገጭ እያደረጋችሁ አንዴ እስኪ ላጉርሳችሁ፣ በዛው መሰነባበቻ ነው። Bye ብያለሁ። ጉረሱልኝ።